الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. صلوات الله وسلامه عليه وعلى آله وأصحابه ومن اقتفى أثره إلى يوم الدين، وبعد، فإن أصدق الكلام كلام الله، وخير الهدي هدي رسول الله صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أحمده وأشكره على جزيل نعامه وفضله، وبعد، أحبتي في الله، السلام عليكم ورحمة الله وبركاته. ثم ما بعد، يقول الله تعالى في سورة الذارية: أعوذ بالله من الشيطان الرجيم، وما خلقت الجن والإنس إلا ليعبدوني ما أريد منهم من رزق وما أريد أن يطعمون إن الله هو الرزاق ذو القوة المتين. ويقول: يا أيها الناس في آية أخرى: يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. ويقول الله تعالى في آية أخرى: يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. الله سبحانه وتعالى في سورة الذارية: وما خلقت الجن والإنس، ጅኖችንም ይሁን ጋኔኖች ሰዎችንም ይሁን አልፈጠርኩም አለ አላህ። ኢላ ሊያዕቡዱኒ፣ ያኒ ይህ ማለት የሰው ልጅ እና ጅኖችን የፈጠርኳቸው ለዓላማ ነው እንጂ እዚህ እንደፈለጉ እንዲሆኑ፣ ያኒ እንደ ሜዳ አህያ ወይም እንስሳ እንደፈለገ ዝም ብሎ ከቤት ወጥቶ ዝም ብሎ ሲዞር ውሎ እንደፈለገ ውሎ ውላ ቤቷ እየገባች እንድተኛ፣ እየሰከረ እንዲያድር፣ የተለያየ ያኒ ሙሐረማት ነገር እንዲሰራ፣ ወንጀል በአንዱ ላይ ጥቃት እንዳደርስ አንዱ በአንዱ ላይ እንዲህ አይነት አይደለም ማለት ነው። ኢላ ለዒባዳ ቢሆን እንጂ ለዓላማ ለመልካም ነገር ለትልቅ ቁም ነገር ነው እያለ ነው አላህ ሱብሓነሁ ወተዓላ የሰው ልጅ የፈጠርኩት። ወሊዛሊክ የሰው ልጅ ወሚን አልዓጂብ እንግዲህ ሱረቱል ጅን ላይ እንደሚናገረው አላህ ሱብሓነሁ ወተዓላ የሰው ልጅ ከተፈጠረ በኋላ ጅኖች በአላህ ሱብሓነሁ ወተዓላ ብቻ ነው የሚመኩትና የአላህን ሱብሓነሁ ወተዓላ ኹፍ ነው እዚህ ጋር እንትን የሚያደርጉ። ላኪን የሰው ልጅ እሳ ከጅኖች ይጠበቃል። በጅኖች ለመጠበቅ የሚሞክር አለ፣ ወደ ጅኖች ዒባዳ የሚያደርግ አለ ማለት ነው አላህን ትቶ። ለአኑ ጅኖች ራሱ በጣም በሚያጅብ ሁኔታ ሱረቱል ጅን ላይ አላህ እንደሚናገረው ጅኖች የሰው ልጅ ይፈራሉ። የሰው ልጅ እነሱ ላይ አደጋ ሙሲባ እንዳያደርስ የተለያየ ነገር። ላኪን ያንን ትቶ ጅኖች በጅኖች عكس ግን የሰው ልጅ ለጅን ሲገዛ፣ ለጅኖች የተለያየ አማልክትነትን ያኒ ሲሰጥ የጅን ባሪያ ሆኖ ይታያል። ግልጽ ነው። قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا ይላል። وأنه تعالى جد ربنا ما اتخذ صاحبة ولا ولدا وأنه كان يقول سفيهنا على الله شططا وأنا ظننا أن لن تقول الإنس والجن على الله كذبا ይላል አላህ። وأنه كان ደግሞ رجال من الإنس يعني ከወንዶች የሆነ يعوذون برجال من الجن فزادهم رهقا። ሱብሓነላህ። አያችሁ የሰው ልጅ ያኒ የሆነው ከጅኖች እንግዲህ በሚገርም ሁኔታ የሰው ልጅ ነው ወንዱ እንግዲህ እኔ ነኝ የሚል የተለያየ ነገሮችን በገንዘብ የሚሆን በተለያየ እንቅስቃሴ የሚያሳይ ሰው፣ ላኪን እዚህ ጋር ለጅኖች ሲንበረከክ ያልሆነ ነገር ሲያደርግ ይታያል ማለት ነው። ስለዚህ ለዚህ ነው አላህ ታዲያ ሌሎችን ልትገዙ አልፈጠርኩም የሚለን።
እና እናንተ ሰዎች ሆይ أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ መልካምን ነገር ተናገሩ ይለናል። وقولوا قولا سديدا يصلح لكم أعمالكم ስራችሁ ይስተካከልላችሁ ዘንድ ጌታችሁ ይምራችሁ ዘንድ ويغفر لكم ذنوبكم ومن يطع الله ورسوله መልእክተኛ አላህንና መልእክተኛውን ታዛዥ የሆነ ሰው በእውነት በእርግጥ فقد فاز በእርግጥ ውጤታማ ሆነ ይላል አላህ። ስለ ስኬት ይሄ ውጤት ስለሚባለው ነገር የመጨረሻውን ስኬትን በተመለከተ አላህ ሲናገር ያኔ ሱረቱል ኢምራን ላይ ምን ይለናል? ኩሉ ነፍስ ዛኢቀቱል መውት ይልና የሰው ልጅ ማንኛውም የሰው ልጅ ብቻም ሳይሆን ማንኛውም ነፍስ የተባለች በሙሉ ሞትን ትቀምሳለች ይለንና ላኪን ዋናው መሞቱ አይደለም። فمن زحزح عن ከዛ كل نفس ذائقة الموت وإنما توفون أجوركم يعني እያንዳንዷ ደሞዟን ምንዳዋን ሂሳቧ ይሰጣታል። ግልጽ ነው። ይተሳሰባል አላህ فمن يعمل مثقال ذرة خيرا يراها ومن يعمل مثقال ذرة شرا يراه ነው። مثقال ذرة يعني ፍንካች የምታክል ትንሽዬ እንኳ የሆነች ነገር መልካም ስራ የሰራ ሰው ያችን ስራውን ያገኛታል። ላኪን መጥፎ ስራም ደግሞ ያችን ታክል የሰራ ሰው ያገኛታል። ነዑዙ ቢላህ አላህ ይጠብቀን። ነቢ صلى الله عليه وسلم شر الناس የሰው ሸረኛ ብሎ ማለት من طال عمره وبطل عمله ይላሉ። እድሜው ረጅም ሆኖ ስራው ብልሹ የሆነ ሰው ነው አሉ። የሰው መጥፎ። وخير الناس የሰው ደግሞ ምርጥ ብሎ ማለት የሰዎች ሁሉ ምርጥ ጥሩ ሰው ብሎ ማለት من طال عمره وحسن عمله እድሜው ረጅም ሆኖ ስራው ያማረለት የሆነ ሰው ነው ይላሉ። አላህ ስብሓነሁ ወተዓላ ስራቸው ካማረላቸው ሰዎች አላህ ያድርገን። ወሊዛሊክ በአሁን ሰዓት የሰው ልጅ የተለያየን እርዚቅን ፍለጋ ሲል ጥቅምን ፍለጋ ሲባል ባልባሌ ነገር ተዘፍቀን እንገኛለን። ይህንን ነገር ሁላችን መጠንቀቅ መቻል አለብን። እርዚቅ የሚገኝበትን መንገድ አላሁ ስብሓነሁ ወተዓላ ነግሮናል። ይሄ እርዚቅ አላህ ምንድን ነው የእርዚቅ መገኛ መንገዱ? ጅኖች ጋር ሄዶ ጅን ሳቢ ማሳብ አይደለም። ጠንቋይ ጋር መሄድ አይደለም። መቃብሮች ጋር መሄድ አይደለም። መቃብሮች ቦታ ላይ ضሪሕ ቦታ ላይ እየሄዱ መሳል አይደለም። ግልጽ ነው። ያልሆኑ ነገሮችን እርቃን የሆኑ እንትን ማድረግ አይደለም። ሙሐረማት ስራዎችን መስራት አይደለም። የሀብት አንዱ ዋናውና ቁንጮ የሆነው የሀብት መገኛ መንገዱን አላህ ነግሮናል። ምን عليك بتقوى الله إن كنت عاقلا፣ አደራህን አላህን በመፍራት ላይ ተበራታ ተበራቺ። إن كنت عاقل አቅለኛ ከሆንሽ እብድ ካልሆንሽ። إن كنت عاقل አቅለኛ ከሆንክ አቅልህ የሚሰራ ከሆንክ የምታስብ ከሆንክ እብድ ካላይደለህ ይለናል ይላል አላህ። يهيئ لك الأرزاق من حيث لا تدري ከየት ነው ከዚህ ነው ከዚህ ነው ብለህ ካላሰብከው መንገድ አላህ ርዚቅን ይዘረግፍልሃል። ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب ومن يتوكل على الله فهو حسبه። አላህን ስብሓነሁ ወተዓላ የሚፈራ ሰው በአላህ የተመካ ሰው ከዚህ ነው ከታች ነው ከጎን ነው ከየት ነው ብሎ ካላሰበው ይህንን ዕቃ ሽጬ ይህን እንደዚህ አድርጌ ብሎ ካላሰባችሁት መንገድ እረዝቃችኋለሁኝ። ወከዛሊክ ከገባችሁበት የሀም ገም ጭንቀት፣ ጨለማ፣ ውጥረት አወጣችኋለሁኝ ይላል አላህ ስብሓነሁ ወተዓላ። ጀዐለ ለሁ መኽረጃ ወየርዝቁሁ ሚን ሐይሱ ላ የሕተሲብ ካላሰበው የሆነው መንገድ ይረዝቀዋለሁ ይላል አላህ። ወመን የተወከለ ዐለላህ ፈሁወ ሐስቡህ በአላህ የተመካ ሰው እሱ እውነት በቂ ነው ይላል አላህ። ነዓም በቂ ነው። አላህ ስብሓነሁ ወተዓላ በቂያችን ነው። ፈከይፈ ተኻፉ ልፈቅረ ወላሁ ራዚቁን አሉ። እንደምን ድህነትን ትፈሩታላችሁ? እንደምን ችግርን ትፈራላችሁ? ራዚቁ ለጋሹ አላህ እያለ አለ አላህ። ዩደብሩ ሪዝቀ ጠይረ ወልሑተ ፊል በሕር በበራሪዎችን በሰማይ ላይ የሚበሩ ባለክንፎችን አእዋፎችን ስንት አይነት በራሪዎች አሉ። እነሱን ርዝቅ የሚያዘጋጅላቸው ማን ነው? አላሁ ስብሓነሁ ወተዓላ ነው። ወልበሕር ያኒ ወልሑት ፊል በሕር ወከዛሊክ በባህር ውስጥ ስንት አይነት የአሳ አይነት አለ። ስንት አይነት በባህር ውስጥ የሚኖሩ ፍጡሮች አሉ። እነዛን ሁላ የሚረዝቃቸው አላሁ ስብሓነሁ ወተዓላ ነው። ሱብሓነላህ። ውሃ ውስጥ እየኖሩ ያ ጀማዓት ልኸይር፣ ውሃ ውስጥ እየኖሩ፣ በባህር ውስጥ እየኖሩ፣ እዛው ባህር ውስጥ እዛው ውሃ ውስጥ አላህ የእነሱን ምግባቸውን የሚያዘጋጅላቸው ማን ነው? አላሁ ስብሓነሁ ወተዓላ ነው። ወማ ሚን ዳበትን ፊል አርድ ኢላ ዐላ ላሂ ሪዝቁሃ። በምድር ላይ ደግሞ የተዘረጋች በሙሉ እርዚቋ በአላህ ላይ በአላህ እጅ ነው ያለው ይላል አላህ። ማ ኡሪዱ ሚንሁም ሚን ሪዝቅ ወማ ኡሪዱ አን ዩጥዒሙን፣ ከእናንተ አንዲትም ሲሳይን አልፈልግም፣ በል በእርግጥ እኔ እናንተን የምመረዝቃችሁ የእናንተን ሲሳይ የማዘጋጅላችሁ እኔ ነኝ ይላል አላሁ ስብሓነሁ ወተዓላ። ወለው አነ ሀዘ ሪዝቅ፣ ይሄ ርዚቅ የሚባለው ነገር ታዳ የእቲ ቢቁዋ፣ በኃይል በጉልበት የሚገኝና በጉልበት ብቻ የሚመጣ ቢሆን ኑሮ ለማ አከለ ልዑስፉሩ ሸይአን መዓ ነስር፣ ንስር የሚባለው ይሄ አዳኙ በራሪ በጣም ኃይለኛ የበራሪዎች ሁሉ ጀግና የበላይ የሆነው የበራሪዎች ሁሉ አንበሳ የሆነው ንስር የሚባለው ወፍ እያለ አሞራ እያለ ዑስፉር የሚባለው ይህ መቄ አረንጓዴው አፈቆላፋው የአረቦቹ ብዙ ጊዜ ለማዳ አድርገው የሚጠቀሙት ወፍ እሱ ጠብታን እንኳ አይቀምስም ነበር ይላል። ለማ አከለ العصفور شيئا مع النصر፣ ያኒ ንስር እያለ ከሱ ጋራ ይሄኛው የርዚቅን ጠብታ አንድትንም ነገር አይቀምሳትም ነበር ይላል። ታዲያሳ تزود من الدنيا فإنك لا تدري إذا جن الليل هل تعيش إلى الفجر። ولذلك በዱንያ ላይ እያለን ታዲያ ምን ያስፈልጋል? መበራታት መጠናከር ያስፈልገናል። መዘናጋት አያስፈልገንም ማለት ነው። لأنه አጀላችን መች እንደምንሞት መች እንደሚያበቃ የርዚቃችን የዚች ዓለም ህይወታችን መች ላይ እስትንፋሳችን እንደሚቆም ስለማናቅ ምን ማድረግ አለብን? በኸይር ላይ በሰደቃ ላይ በዒባዳ ላይ መጠናከር መቻል አለብን። ኢኽላስ ያለው ኢላ አላሁ ስብሓነሁ ወተዓላ ዘንዳ ብቻ የሚገናኝ የሆነ ዒባዳ ልናደርግ ይገባናል። ሪያ የሌለው። ፈከም ሚን ሰሒህ ማተ ሚን ገይር ዒላ፣ ጤነኛ የሆነ ሰው ስንትና ስንት ሰው አለ አንድ ህመም ስንትና ስንት ሰው ሞቷል። ስንትና ስንት። ወከም ሚን ሰቂም ዓያሸን ሒነ ሚን ደህር፣ ደግሞ በሽተኛ ሆኖ የአልጋ ቁራኛ ሆኖ ደግሞ ስንት ዓመት ታማሚ ሆኖ ደግሞ የሚኖር ስንትና ስንት አለ። ሱብሓነላህ። ከድንገት ወጥቶ የሰው ልጅ ልጆቹን፣ ባለቤቱን፣ ሁሉ ቤተሰቡን ቻው ደህና ዋሉ፣ ማታ ደህና እንገናኝ ብሎ ከቤት ወጥቶ መንገድ ላይ የሚሞት ስንት አለ። ጀናዛ የሚመጣ ወደ ቤት ሱብሓነላህ። ነዑዙ ቢላህ፣ አላህ ይጠብቀን። በስነ ስርዓት አውሮፕላን ላይ ወጥቶ አውሮፕላን ወድቆ ስንት ሰው ይሞታል። መኪና ላይ ወጥቶ ስንት ሰው ገደል ገብቶ ይሞታል። ስንት ሰው መኪና ገጭቶት መንገድ ላይ ይሞታል። ውሃ ትን ብሎት ይሞታል። ስንትና ስንት መብራት ይዞት ይሞታል። ስለዚህ ምንድን ነው የሚያስፈልገው? መጠንቀቅ ነው። كم من فتى أمسى وأصبح ضاحكا وقد نسجت أكفانه وهو لا يدري። يعني ነቢዩ صلى الله عليه وسلم እንዳሉን إذا أصبحت فلا تنتظر المساء وإذا أمسيت فلا تنتظر الصباح። ስታመሹ ንጋትን አትጠብቁ አሉ። ከነጋን በኋላ ደግሞ ምሽትን አትጠብቁ። በዒባዳ ላይ መጠንከር ብቻ ነው ያለብን ያለን አማራጭ። لكن እኛ እናቅማ إذا جاء أجلها لا يستأخرون ساعة ولا يستقدمون። ولذلك أحبتي في الله ሁላችን በዒባዳ ላይ መጠንከር አለብን። አሁን ነቢዩ صلى الله عليه وسلم እንደምታውቁት ረጀብ ሲገባ በጣም በቃ ለረመዳን ያላቸው استعداد ያላቸው ጉጉት በጣም ከባድ ነበር። ሰሓበት الكرام رضوان الله عليهم أجمعين ሁሉም ምን ነበር ነቢ صلى الله عليه وسلم ለረመዳን ከመጓጓታቸው የተነሳ اللهم بارك لنا في رجب፣ አንተ ጌታዬ ሆይ ይህን ረጀብን በረካ አድርግልን፣ وشعبان ቀጣዩን ደግሞ የሚገባውን ረጀብ ዛሬ 17 ነው፣ ተመልከቱ እየሄደ ነው። لعل الله 30 ከሆነ 13 ቀን ነው የሚቀረን ማለት ነው። አላህ ይወፍቀን። وبارك يعني اللهم بارك لنا في رجب وشعبان፣ ሸዕባንንም እንደዚሁ በረካ አድርግልን አሉ። وبلغنا رمضان፣ ረመዳንን አድርሰን ይሉ ነበር ነቢ صلى الله عليه وسلم። يا جماعة في الله ሸዕባን እንደምታውቁት አለ። ሸዕባን ይጾማል። ኢንሻአላህ ዝግጅት ማድረግ አለብን። ሸዕባን ወር ነቢ صلى الله عليه وسلم ጾመዋል። أيام البيض ረጀብም ጾመዋል። ولذلك ሁላችን ታዲያ ረመዳን ሲገባ ብቻ ረመዳን ሲመጣ ዘይቱን፣ ሩዙን፣ ዱቄት፣ የምግብ አይነት ቋንጣ፣ ይህ አይደለም ዝግጅት። የጀማዓ ፊላ አልባሳት አይደለም። ረመዳን ሲመጣ ለረመዳን ራሳችንን ነው ማዘጋጀት ያለብን ለዒባዳ፣ ለሰደቃ፣ ሰደቃ ለመሰደቅ፣ የተቸገሮችን ወገኖችን ለመፍቀድ፣ የተራቡ ረሃብተኞችን፣ ችግርተኞችን፣ አይታሞችን ለመፍቀድ መዘጋጀት አለብን። በል እኛ ደግሞ ለቲላወተል ቁርአን፣ ቁርአን ለመቅራት፣ ዒባዳ ለማብዛት መጠናከር መዘጋጀት አለብን። ካሁኑ ችግር ካለብን፣ ደይን ካለብን፣ ያኔ አውፍ ያላስባልነው ሰዎች ካለ እነሱን አውፍ ማስባል፣ ሰዎችን የበደልናቸው ሰዎች ካሉ እነዛን የበደልናቸውን ሰዎች አውፍ ማስባል መቻል አለብን። እዳ ካለብን በምንችለው አቅም እዳ መክፈል መቻል አለብን። ለሸህሩ ረመዳን አልሙባረክ መዘጋጀት መቻል አለብን። ረመዳን ሲመጣ መቀበል ያለብን ያኒ በቲላወተል ቁርአን፣ በኸትመል ቁርአን፣ በእስትግፋር፣ ያኒ በተውባ ወከዛሊክ በንጹህ አእምሮ፣ በንጹህ ያኒ ሩህ ራሳችንን ለዒባዳ አዘጋጅተን መጠበቅ መቻል አለብን ማለት ነው። ውድና የተወደዳችሁ የተከበራችሁ ጀማዓዎች፣ ኢንሻአላህ በሚቀጥለው ቀን ስለ ረመዳን አልሙባረክ፣ ያኒ ስለ ረመዳን በተመለከተ፣ ስለ ሸህር ረመዳን ኢንሻአላህ ራሱን የቻለ ርዕስ ኢንሻአላህ አዘጋጃለሁ። ዛሬ ይችን ያክል ስላስታወስኳችሁ፣ እንግዲህ ሁላችሁም ስላዳመጣችሁኝ በጣም አመሰግናለሁ። أشكركم على حسن استماعكم. جعلني الله وإياكم ممن يستمع القول فيتبعون أحسنه. اللهم أرنا الحق الحق فارزقنا اتباعه، وأرنا الباطل الباطل فارزقنا اجتنابه. وبالله التوفيق، والسلام عليكم ورحمة الله وبركاته.